ሃሌሉያ፣ ክብር ለኢየሱስ ይሁን። መኃልየ ማነው የሰለሞን የጥበብ መጽሐፍ አራተኛው ምዕራፍ ላይ ሲደርስ ስለ ልብ መናገር ይጀምራል እና አጥብቀህ ልብህን ጠብቅ የሕይወት መውጫ ከእሱ ዘንድ ነው ብሎ የተጠበቀ ልብ ስለሚካፈለው የህይወት መልክ ነው የሚናገረው እና ልብ የሚጠበቅ ነገር ነው። ልብ ትኩረታችንን ልንሰጠው የሚገባን ጉዳይ ነው። ልቦና የሚለው ነገር የማንነታችን የተገለጠ ዓለም ባህሪ የሚቀዳበት፣ የተገለጠ ዓለማችሁ በድልም ሂዱ፣ በውድቀትም ሂዱ፣ በመቆም ሂዱ፣ በሽንፈት ሂዱ፣ እነዚህ የተገለጠው ዓለም ድልም ሆነ ሽንፈቶቻችን ወደ ውስጣችን ካለው ልቦና ከተባለው የማንነታችን መልክ ጋር ግንኙነት ያለው ሀሳብ ስለሆነ መጽሐፍ ቅዱስ ልብ ለተባለው ማንነታችን ጥንቃቄ የተሞላበትን መጠበቅ የሚባልን ሀሳብ ያስቀምጣል። ልብ እንዴት ነው የሚጠበቀው ብለን ስንጠይቅ ልብ የሚለው መጀመሪያ መፈታት አለበት። ልቦና ምንድን ነው የሚለው ነገር ስናስብ ልቦና ወይም የሀሳብ አይነት የሚያርፍበት ማንነታችን ክፍል ነው። ነፍስ የምንለው ማንነታችን ስሜት፣ እውቀት፣ ፈቃድ በሚባሉ ሀሳቦች የተደመረ ስያሜ ያለው የማንነታችን ክፍል ነው። ስለዚህ የሰው እንደ ሀሳቡ ኃይሉ እንደዚሁ ነው ስለሚል መጽሐፍ ቅዱሳችን ኃይላችን የሚመዘንበት ሚዛን ሀሳባችን እንደሆነ ይናገራል። ሰው ወደ ውስጡ ከፈረሰ ወደ ውጭ ሊገነባ አይችልም። ሰው ወደ ውስጡ ከፈራ ወደ ውስጥ ሊጎብዝ አይችልም። ስለዚህ የውስጣችን የሀሳባችን የልቦናችን የእውቀት አይነት በተገለጠው ዓለማችን ላይ ይታያል። ስለዚህ ሀሳባችሁ በተገለጠው ዓለማችሁ ላይ ድርጊታችሁ ነው የሚሆነው። ስለዚህ አጥብቀህ ልብህን ጠብቅ ሲል ሀሳብህ ድርጊት ሆኖ ከመገለጡ በፊት ድርጊትህን መለወጥ የምትጀምረው ከሀሳብህ ማንነት አይነት ነው የሚለውን ሀሳብ እንድናስብ የሚያነቃቃ የመጽሐፍ ቅዱስ ምክር ነው። ትልልቅ ውድቀቶች የሚጀምሩት ከልቦና ነው። ትልልቅ ድሎችም የሚጀምሩት ከልቦና ነው። ትልልቅ መፍረሶች የሚጀምሩት ከአስተሳሰብ ነው። ትልልቅ መያያዝ፣ ትልልቅ መነሳሳት የሚጀምሩትም ከውስጥ መደራጀት ነው። ስለዚህ እግዚአብሔር አምላክ ሊያነሳን ሲፈልግ መጀመሪያ የሰዎችን ዓለም ልቦና ላይ ትኩረት ያደርጋል። ሰይጣንም ሊጥለን ሲፈልግ ከመገፍተር አይጀምርም። አስቀድሞ በጽናት ለመቀጠል፣ አክብረን ለመቀጠል የተጠራንበትን መለኮታዊ ሀሳብ በልብ እንዳንመለከተው፣ በትኩረት እንዳንመለከተው፣ ዋጋ ሰጥተን እንዳንመለከተው በማድረግ የሀሳብ ዓለማችን ላይ ጥቃት ያደርጋል። ስለዚህ የሀሳብ ዓለሙ የተጠቃ ሰው የድርጊት ዓለሙ ላይ የተሸነፈ ነው የሚሆነው። የሀሳብ የአስተሳሰብ ዓለሙ ደግሞ የተገነባ ሰው በድርጊት ዓለሙ ላይ እሱን ታግሎ የሚጥለው ምንም አይነት በቂ የሚባል ምክንያት የለም። ትልቁ ውድቀት የሚጀምረው ከውስጥ ነው። ትልቁም ድል የሚጀምረው ከውስጥ ነው። ስለዚህ ልብን መጠበቅ የሚለው የዛሬ ክላሳችን ትኩረት ይሆናል። ክብር ለጌታ ይሁን። Okay። ይሄ ልብን ከመጣል angle የተከናወኑ አንዳንድ ሀሳቦችን መጀመሪያ እስኪ ከዳዊት ልምምድ እንጀምር። ዳዊት ሁለት ቦታ ስለ ልብ ይናገራል። የመጀመሪያው ወደ ጎልያድ በተጠጋ ጊዜ ወይም የእስራኤልን የጦር ቁመና ለመጎብኘት በአባቱ ተልእኮ በተንቀሳቀሰ ጊዜ አባቱ የጦሩን ሁኔታ ወሬ አምጣልኝ ብሎ ልኮታል። ስለዚህ አሁን እህል ለማቀበል ብቻ ሳይሆን የእስራኤልን ወክሎ የዘመተውን ሰራዊት ቁመና አይቶ የመመለስን mission አብሮ የተካፈለ ተልእኮ የነበረው ብላቴና ነበር ዳዊት። እና ወደ ጦርነቱ በሄደ ጊዜ የሚገርመው ነገር ትውልዱ ታጥቋል እንጂ ለታጠቀለት ዓላማ ግን የወደቀ፣ የተቀማ፣ የተሸነፈ ልቦና ነበረው። ስለዚህ ዳዊት በተመለከተ ጊዜ ያየው ይህንን፣ ያስተዋለው ይህንን ነው። ጎልያድ ትልልቅ ነገር ይናገራል። የጎልያድ ንግግር በሚደንቅ ሁኔታ የእስራኤልን ሰራዊት ልቦና ጥሎት ነበር። ይህ በጣም በጣም አደገኛ፣ የእስራኤልን ነገር የሚወስን አደገኛ አጀንዳ ነው ይህ አጀንዳ። ምክንያቱም በዚህ ጦርነት እስራኤላውያን ከተሸነፉ ቀሪ ነጋቸው በባርነት ቀንበር ስር የሚጎነበስ ነው የሚሆነው። ስለዚህ ይህንን ጦርነት ማሸነፍ ባርነትን ከነጋቸው ላይ ማስወጣት የሚያክል ይመዝን ነበረ። አንዳንድ መሸነፎች የዕለት ድርጊት ብቻ አይደሉም፣ በቀጣይ ዘመናቸው ላይ የሚጣበቅ መልክ የማልበስ ጉልበት አላቸው። ስለዚህ ዳዊት በተመለከተ ጊዜ የጎልያድ ንግግር በእስራኤላውያን ጆሮ የሚደመጥ ብቻ ሳይሆን የማድረግ የመዋጋት ድፍረታቸውን የተፈታተነ ንግግር ነበር የሚናገረው። ይህ ነው እንግዲህ ዋናው ነገር። ልብ እንዴት ይወድቃል ተብሎ ሲጠየቅ ከተጋለጸለት የንግግር ባህሪ አይነት ወይም ደግሞ የሚሰማውን ንግግር ባስተናገደበት መልክ ወይ ይቆማል ወይ ይወድቃል። አሁን አንድ አይነት ቃል ነው የሚናገረው ጎልያድ። ኑ እንጋጠም፣ ከዛ እኔ አሸንፋችኋለሁ፣ ባሪያ ትሆናላችሁ የሚል ንግግር ለ40 ቀናት በተደጋጋሚ ጠዋትና ማታ እየመጣ ይናገራቸው ነበር፣ ይታያቸው ነበር። ይሄ የጎልያድ ዋና ጉዳይ ነው እና እየደጋገመ በተናገራቸው ቁጥር ከሚሰሙት የተነሳ እስራኤላውያን ለታጠቁለት ዓለም አልጀገኑም። ሁልጊዜ የምትሰሙት ነገር ለታጠቃችሁለት ዓለም የሚያረጋችሁ ነገር አለው። አንዳንድ ጊዜ እንለውጣለን፣ እናገለግላለን፣ እንደዚህ እንሆናለን እንላለን። ነገር ግን ይሄ ዓላማችን እውን የሚሆነው በጥሩ ቃል ስላጀብነው አይደለም። ለተግባር የሚገፋ፣ ለተግባር የሚያጸና፣ የተደራጀ የቆመ ልቦና ባለቤት ካልሆነን በስተቀር ትልልቅ ንግግሮች በንግግር ደረጃ ይመክናሉ። ድርጊት ጋር ሳይደርሱ፣ በድርጊት ሳይገለጡ ሀሳቦች በሀሳብ ደረጃ ሊመክኑ ይችላሉ። እስራኤላውያን ታጥቀዋል ካልን አዎ ታጥቀዋል። ነገር ግን የታጠቁለትን ዓላማ በድል ለመገናኘት የሚያበቃ ዝግጅት አላቸው ወይ ብለን ስንጠይቅ የላቸውም። ለምንድን ነው እንዳይኖራቸው የተደረገው ብለን ስንጠይቅ ከጎልያድ አንደበት የሚወረወረው ንግግር የእስራኤላውያንን ሰራዊቶች ልቦና ቀምቶታል። ትጥቅ አልቀማቸውም። የታጠቁለትን ምክንያትና ድፍረት ግን ቀምቷቸዋል። አሁን ተመልከቱ፣ ትጥቅ እጃችሁ ላይ ነው ያለው። ነገር ግን የሚጠቅማችሁ በልብ በተነሳ ማንነት ስትገናኙት ብቻ ነው። ይህ ነው ዋናው ነገር። ስለዚህ ዳዊት ያደረገው ነገር ምንድን ነው? የጎልያድ ንግግር ከሰማ በኋላ የንግግሩን ውጤት ደግሞ እስራኤላውያን ላይ አይቶታል። አሁን ጎልያድ እየተናገረ ነው ያለው። የሚናገረው እኔን የሚችል ሰው ካለ ከእናንተ መካከል ይምጣና ይግጠመኝ የሚል ንግግር ነው የሚናገረው። የንግግሩ ይዘት ግን ተጽዕኖ ያለው ማጋ ነው፣ በእስራኤል ሰራዊት ላይ ነው። ዳዊት የጎልያድን ንግግር ተመልክቷል። የእስራኤላውያንም ደግሞ ቁመና ተመልክቷል። በተመለከታቸው ጊዜ አንድ ነገር ጥለዋል። ያም ሰይፍ አይደለም የጣሉት፣ ቀስት አይደለም የጣሉት፣ ሰራዊት አይደለም የበተኑት። ሰራዊቱ አለ፣ ቀስቱ አለ፣ ጦሩ አለ፣ ጋሻው አለ፣ ሁሉ ነገር አለ። ቀኝ አዝማቹ፣ ግራ አዝማቹ አለ፣ የጦር ጀነራሎቹ አሉ፣ ሁሉ ነገር አለ። እነዚህ ሁሉ ግን ቁም ነገር የሚወጣቸው ልቦና የሚባል ቦታ ላይ ጠንካራ ስለሆኑ ነው። ሁሉ አለ። ሰው ጦር ሳይጥል ልብ ጥሏል። ይህ ነው ከባዱ ነገር። ሰው ጋሻውን ሳይጥል ልቡን ጥሏል። ቀስቱን ሳይጥል ልቡን ጥሏል። ገና ባልጀመረው ጦርነት ላይ ቀድሞ ተሸንፏል። ይሄ ነው ዋናው ነገር። ትልቁ ድል ያለው ልቦናችን ውስጥ ነው። ትልቁ መሸነፍም ያለው ከውስጣችን የሚጀምር ድካም ነው እና ዳዊት የተናገረው ነገር ይህ ነው። የማንም ልብ አይውደቅ። ይሄ ነው ዋናው ነገር። አሁን ልብን ጠብቅ ሲባል አትጣለው፣ በምትሰማው ነገር አትፍረስ። ዛሬ መልካም ነገር ሲሰሙ ፈንደቅ የሚሉ፣ በማግስቱ ደግሞ ያንን ፍንደቃ የሚቀማ ሌላ ቃላት ደግሞ ሲሰሙ መልሰው shrink የሚያደርግ ህይወት የተላመዱ ሰዎች በዙሪያችን አሉ። ምናልባት አንዳንዶቻችንም እንዲህ አይነት ህይወት ስርዓት ሊያጠቃን ይችላል። አንድ ነገር ዛሬ መንፈስ ቅዱስ ሊናገራችሁ ይፈልጋል። ልባችሁን አትጣሉ። ይሄ ዋናው የመንፈሳዊ ዓለም ትልቅ ምክር ነው። አጥብቃችሁ ልባችሁን ጠብቁት ማለት ሰምታችሁት ከሚያሰንፋችሁ፣ ሰምታችሁ ተስፋ ከሚያስቆርጣችሁ፣ ሰምታችሁት እልህን ከሚቀማችሁ፣ ሰምታችሁ ትጋትን ከሚከለክላችሁ የንግግር አይነቶች ራሳችሁ ልትጠብቁ ይገባል። ልብ የሚጠበቅ ነገር ነው። ልብ የሚጠበቅ ነገር ነው። እንዴት ይጠበቃል ከተባለ ከሚሰማው ነገር የሚሰማውን ነገር በመምረጥ ይጠበቃል። ይሄ ዋናው ነገር ነው። የመጀመሪያው እንግዲህ ዳዊት የማንም ልብ አይውደቅ ብሎ እኔ ሄጄ እመታዋለሁ ብሎ ዳዊት በጎልያድ ንግግር የወደቀን የእስራኤላውያንን ልቦና ሲያነሳው ትመለከታላችሁ። በመሰረቱ ዳዊት ጦርነትን የጀመረው ጎልያድን ከመግጠም አይደለም። በጎልያድ ክፉ ንግግር የወደቀ የእስራኤልን ልቦና ከማንሳት ነው የጀመረው። ልብ ሳታነሱ ትግል ስንፍና ነው። ልብ ሳይነሳ፣ ልብ ሳይታጠቅ፣ ልብ ሳይዘጋጅ የምታደርጉት የትኛውም challenge ውጤቱ የታወቀ ነው። መሸነፍ ነው የሚሆነው ወይም ተስፋ መቁረጥ ነው የሚሆነው። ያ በጣም በጣም ትልቅ ትልቅ ስህተት ነው የሚሆነው በህይወት ስርዓት ላይ። ስለዚህ የዳዊት ንግግር በእስራኤላውያን ላይ ምን ፈጥሯል ብለን ከጠየቅን confidence ነው የፈጠረው። የማንም ልብ አይውደቅ፣ እኔ ሄጄ እመታዋለሁ የሚል ታላቅ ንግግር ነው ዳዊት ሲናገር የምትመለከቱት። ይሄ እኔ ሄጄ እመታዋለሁ የሚለው ዳዊት ሳይመታ በፊት በእርግጠኝነት የተጠቀመው ቃል ነው። እመታዋለሁ ሲል የልብ እርግጠኝነትን ነው የምትመለከቱት። ይሄ መምታት ዝም ብሎ የመጣ መምታት አይደለም። ዳዊት አስቀድሞ ከጎልያድ ንግግር አስቀድሞ በእግዚአብሔር የተስፋ ቃል የተደራጀ፣ እግዚአብሔር አስቀድሞ በተናገረው የሩቅ ትንቢት የተቃና፣ አሁን የገጠመውን challenge ሳይሆን አሁን ያለበትን challenge ሳይሆን ገና እረኛ እያለ እግዚአብሔር አምላክ በሩቅ ሊያዘጋጀው ያለውን ሊያገናኘው ያለውን የንግስናን prophecy እያሰላሰለ የቆየ የከረመ ማንነት የነበረው ብላቴና ነው። ይሄ እንግዲህ ልብ የሚጠበቅበት አንዱ ጉልበት እዚህ ጋር ነው ያለው። ልባችሁ የሚጠበቀው ትንንሽ ችግር ውስጥ ስላላችሁ አይደለም። አንዳንድ ሰዎች ጀግና የሚሆኑት የሚገጥሙትን ችግር መዝነው ነው የሚሆነው። ያ መሆን የለበትም። አንዳንድ ሰዎች ደፋር ናቸው። በቃ ይሆናል ይሳካል ይሏቸዋል። ግን ይሆናልና ይሳካል ጋር ያደረሳቸው የተዘጋጀ ልቦና ስላላቸው ሳይሆን ይሳካል የሚሉት ስራው ቀላል ሆኖ ስለገመቱት ነው የሚሆነው። ሁል ጊዜ ለትግል የምትነሱት የምትታገሉት ቀጭን ስለሆነ መሆን የለበትም። ተራ ስለሆነ መሆን የለበትም። አስቀድሞ በእግዚአብሔር የተስፋ ቃል የቀደመ የእግዚአብሔር የተስፋ ቃል ያነሳው ያጸናው ያደራጀው ልቦና ባለቤት ስለመሆናችሁ እርግጠኛ መሆን መቻል አለባችሁ። ይሄ በጣም ዋናና መሰረታዊ የሆነ ምክር ነው ከዳዊት የምንመለከተው። ጎልያድ የማይፈራ ስለሆነ አይደለም ዳዊት እገጥመዋለሁ እያለ የሚናገረው። ጎልያድ ከግለሰብ አልፎ የእስራኤልን ሰራዊት ልብ የመቀማት ያክል ተናጋሪ አንደበት የነበረው፣ እንደገናም ደግሞ ሞክሮት ደፍሮ ሊታገለው የሚመጣም ቢኖር በብዙ የትናንትና ጦርነቶች ታግሎ ማሸነፍን ያሳየ ያስረዳ ማንነት ነው። ተራ ሰው አይደለም አሁን እየተናገረ ያለው ዳዊት ይሄን ሳያቀርቶ አይደለም። ዳዊት የተገለጠውን ችግሩን ሳይሆን እግዚአብሔር አምላክ አስቀድሞ በሕይወቱ ነገሮች ላይ ሊሰራ ያለውን ሀሳቡን የተረዳ ማንነት ባለቤት መሆኑ ነው። ሁል ጊዜ በእያንዳንዱ ቀን ከእግዚአብሔር የሚነገራቸውን የተስፋ ቃል ሰምተው የሚረሱ ሰዎች በማንኛውም ጦርነት ላይ ልብ የሚጥሉ ሰዎች ናቸው። ሁል ጊዜ በክፉ ቀን ልባችሁ ጸንቶ የሚገኝላችሁ በእያንዳንዱ መልካም ቀን እግዚአብሔር የሚናገራችሁን እግዚአብሔርን ተስፋ ቃል የሚጣበቅ ልቦና ባለቤት ከሆናችሁ ብቻ ነው። እግዚአብሔር ምን ተናገረህ? በባለፈው እሑድ ዕለት መዝሙር ስትሰማ በነቢያቱ በቃሉ በመንፈሱ ምን ተናገራችሁ? እግዚአብሔር አምላክ ሲናገራችሁ ልባችሁን እያጸናላችሁ እንደሆነ ማሰብ መቻል አለባችሁ። ማለት መለኮት የሚናገረው በሕይወታችን ላይ አቅጣጫ ሊጠቆም ነው፣ የነገን መልካችንን ለእኛ ሊያስተዋውቅ ነው። ስለዚህ እግዚአብሔር ሲናገር አድማጩ ነገን ይረዳል። እግዚአብሔር ሲናገርህ ነገን ታስተውላለህ። እግዚአብሔር ሲናገርህ ዓላማውን ትገናኛለህ። ስለዚህ ከእግዚአብሔር የሰማችሁ ሰዎች ካላችሁ፣ ከእግዚአብሔር የሰማችሁት ጋር ከተጣበቃችሁ ከዛ ቀጥሎ ከማንም በመስማት ልብ አትጥሉም። ሁልጊዜ ዳዊት ቀድሞ ከእግዚአብሔር የሰማው ስላለ ከጎልያድ በሚሰማው ልቡን አልጣለም። ደግመዋለሁ። ዳዊት ቀድሞ ከእግዚአብሔር የሰማው ስለነበረው ከጎልያድ በሚሰማው ልቡን አልጣለም። ለምንድን ነው የጎልያድ ንግግርን ከወንድሞቹ እኩል ሰምቶ እሱም እንደ ወንድሞቹ ልቡን ያልጣለው ካለን ከወንድሞቹ በተለየና በቀደመ ሁኔታ የመለኮትን የሩቅ ፕሮግራም ያስተዋለ ማንነት ነበረው። ይሄ ነው ዋናው ነገር። ምን ሰምተሃል ከእግዚአብሔር? ከእግዚአብሔር የሰማኸው ነገር ከሌላ ከመስማት ሰለባ የሚጠብቅህ part ነው። አንዱ ዋናው ነገር እሱ ነው። ዳዊት እንደዚህ ይላል፣ እግዚአብሔር ተናገረ እኔም ያንን ሰማሁ ብሎ ይናገራል። ማለት ሁሉ ነገሮች ይናገራሉ። ዓለማችን ላይ በብዙ ድምፆች የተሞላች ፕላኔት ናት ዓለማችን። ሕይወት ይናገራል፣ ሀገር ይናገራል፣ ፖለቲካ ይናገራል፣ ሚዲያው ይናገራል፣ life ኣችሁ ይናገራል፣ ጤንነታችሁ ይናገራል። አሁን የምታዩት በተለይ አሁን ላይ ደግሞ ሁሉ ተናጋሪ ነው አይደለ? የማይናገር የለም። አድማጭ እንጂ የጠፋ ሁሉ ይናገራል። ስለዚህ ሁሉ በሚናገርበት ዓለም ውስጥ ልባችን መጠበቅ ያለበት ከማን እየሰማን ነው ነው። ድምፆች አሉ፣ የማንን እየሰማን ነው? ይሄ ነው ዋናው ነገር። ዳዊት ከሳሙኤል በኩል በመጣለት የቅባት አገልግሎት በእስራኤል ላይ ንጉሥ እንደሚሆን እግዚአብሔር አስቀድሞ ተናግሮታል። እዚህ ንግግር ላይ የተጣበቀ ትናንትና ስለነበረው በምንም ታምር የእግዚአብሔር ንግግር በጎልያድ ግዝፈት የሚቆም እንዳልሆነ የተረዳ ማንነት ነበረው እና ምን አለ? እኔ እወጋዋለሁ እናንተ ግን ልባችሁን አትጣሉ ብሎ በጎልያድ ንግግር የወደቀን የእስራኤልን ጦር ወደ ልቦና መለሳቸው። አሁን ልብ ሲነሳ ትጥቁ ትርጉም ይኖረዋል። ልብ ጥለህ ትጥቅ ዋጋ አይጠቅምህም። በወደቀ ልብ ላይ ቀስት ዋጋ የለውም። በወደቀ ልብ ላይ የገንዘብ አቅም ዋጋ የለውም። በወደቀ ልብ ላይ የተደራጀ ስልጣን ዋጋ የለውም። ልባችሁ ከወደቀ የሰራዊት ቁጥር የድል ባለቤት ሊሆን አይችልም። ይሄ ዋናው ነገር ነው።
በሌላ ቦታ ላይ የምትመለከቱት ደግሞ ዳዊት ከሳኦል ሸሽቶ በነበረበት የጫካ የሽሽት ቆይታ ላይ ጺቅላግ በተባለች ቦታ ላይ ቤተሰቡንና የሰራዊቱን ካምፕ አድርጎ እየወጣ ይዋጋ ነበር። እና አንድ ጊዜ ከጦርነት ሲመለስ ታሪኩ እንደምትመለከቱት እንደምታስታውሱት የጠላት ጦር መጥቶ የጺቅላግን አውድሟት ሚስቶቻቸው ልጆቻቸውን ሁሉ በምርኮ ወስዶ ጠላት ሄዷል። ሲመለሱ ያስቀመጡትን አላገኙም። ይሄ ነው ዋናው ነገር። ጥለውት የሄዱትን ሲመለሱ አላገኙትም። ቤተሰባቸውን ልጆቻቸውን ሁሉ ሲመለሱ አጥተዋቸዋል። ይሄ በጣም በአንድ የተስፋ ቃል አለኝ በሚል አመለካከት ላይ ወይም ልቦና ላይ በጣም ከባድ ጦርነት ሚስትና ልጅ የሚባለውን ዓለም መቀማት ነው። ይሄ በጣም አደገኛ ነው። ሚስቶቹ ወይም ሚስቱ ልጆቹ የሚባሉት ነገሮች በ normal አጻጻፍ በቃ ሚስትና ልጅ ብላችሁ ልተረጉሙ ትችላላችሁ። ግን ከእግዚአብሔር እንደሚነግስ የተስፋ ቃል እንዳለው የተስፋ ቃል ባለቤት እንደሆነ ሰው ግን ይሄ ሚስትን መቀማት ልጅን መቀማት የሚባለው ነገር ተራ ቁጥር አይደለም። ተራ ሰዎችን ከመቀማት ያለፈ ነው። ምክንያቱም ዳዊት የነገ ንጉሥ ነው። ከሱ የሚወለዱ ሁሉ ደግሞ የነገ በስቲያ ነገስታት ናቸው። ስለዚህ ጠላት የዳዊትን ልጆች ወሰደ ማለት በእስራኤል ላይ ንግስናን ለማስቀጠል የተሰጡትን የንግስናን ቅባት የሚያስቀጥል አንድን ዘር አቋረጠው ማለት ነው፣ ወሰደው ማለት ነው። የዳዊትን ልጅ ወሰድክ ማለት የዳዊትን ነገ ወሰድከው ማለት ነው። ይሄ በጣም በጣም መሰረታዊ ነገር ነው። ልብን መጠበቅ የሚገባ ለዛ ነው። ምክንያቱም ልብህ ወደ ነገ በብልጫ የምትሻገርበትን አቅም store የምታደርግበት ማንነት ነው። በሚያቆሙ ነገሮች ላለመቆም፣ በአጥር ታጥሮ ላለመቆም፣ በተዘጉ ነገሮች ተስፋ ቆርጦ ላለመቆም፣ ዘሎ መሄድ፣ ነቅሎ መሄድ፣ አልፎ መሄድ የሚባል ምክንያታዊነት ያለው በልባችሁ የተጣበቃችሁበት የሩቅ የተስፋ ቃላችሁ ይዘት ጋር መኖራችሁ ነው። ስለዚህ ልጁ ሚስቱም ሄዱ ሲባል አያችሁ፣ ወደ ነገ የሚሄድበት መንገዱ ሚስት ነው። እንደገና ደግሞ ነገውን ደግሞ የሚወክለው ልጆቹ ናቸው እና ጠላት ወስዶባቸው ሄዱ። እነዚህ ሰዎች እንግዲህ ተመልከቱ፣ ዳዊትም አለ ሰራዊትም አለ። ዛሬ ላይ ያለው ነገ የላቸው። ምክንያቱም ሚስትና ልጆች የሏቸውም። ይሄ ትልቅ ምርኮ ነው። ይሄ ልጅን መቀማት የሚባለው ነገር በጣም ትልቅ ጥቃት ነው እና መጽሐፍ ቅዱስ ሲናገር ለማልቀስ እንኳን አቅም እስከማይኖራቸው ድረስ ሁሉም በታላቅ ድምፅ አለቀሱ። ከዛ በኋላስ እያንዳንዱ ድንጋይ አነሳ። አያችሁ፣ እርስ በርስ አሁን ወደ ጠላት የጎበዘ ታሪካቸው ተመታ። ስለዚህ እርስ በርስ ወደ ራሳቸው አሁን ጠላትን ወደ ማጥፋት ሳይሆን በራስ እጅ ራስን ወደ ማጥፋት ዓለም ተሰበሰቡ። ይህ ነው ዋናው ነገር። ልብ ካልተጠበቀ፣ ልብ ከተወሰደ፣ ነገን ሰው ከተቀማ ጠላትን ማሸነፍ ሳይሆን በራስ እጅ ራስን ማነቅ ወደሚባል የራስ አጥፊ ራስ ወደ መሆን ገደል ይገባል። ይህ ነው በዛ ታሪክ ላይ የምትመለከቱት። ሁሉም ድንጋይ አነሳ ነው የሚለው። ሁሉም ሊዋጋ ሁሉም ሊወግር አነሳ። እርስ በርስ ሊጠፋፉ ፈለጉ። ዳዊትን ራሱ ሊወግሩት ፈለጉ ይላል። ተመልከቱ። ማንን? ንጉሳቸውን። ማንን? የክርስቶስ ዘር ያለበትን። አያችሁ፣ የማይገደል ሊገድሉ ከጎልያድ ያስመለጣቸውን የነገ እስራኤል ተስፋ የሆነውን ነገር ለማጨለም ሞከሩ። ልቡን የማይጠብቅ ሰው ተስፋውን ላይ ድንጋይ ሲለቅም ነው የሚገኘው። ልብን ካልጠበቅ ያንተ አጥፊ አንተው ራስህ ነው የምትሆነው። ልብን ካልጠበቅ አንተን ለማቆም ሌላ አጥር አያስፈልግም። የራሳቸው አጥር ራሳቸው ነው የሚሆኑት። በራሳቸው ላይ የቆለፉ ሰዎች ናቸው ልባቸውን የማይጠብቁ ሰዎች። ይህ በጣም በጣም አስቸጋሪ የሆነ የህይወት ስንፍና ነው። ስለዚህ በዚህ ሁኔታ ላይ ዳዊት ምንድን ነው ያደረገው? መጽሐፍ ቅዱሳችን ሲናገር በአምላኩ በእግዚአብሔር ልቡን አበረታ ብሎ አያችሁ፣ በበቂ ምክንያት የተቀማ የወደቀ ነገን ያጣ ስለ ነገ ተስፋ የቆረጠ ድንጋይ ሰብስቦ ህይወትን ለማቆም ወደ ራስ ለመወርወር እርስ በርስ ለመፈናከት የወሰነ ማንነትና ምክንያት መካከል ዳዊት በአምላኩ በእግዚአብሔር ልቡን አበረታ ብሎ ይሄ እንደዚህ አይነት challenge ኦች የሚዘለሉት ልብን ከማንሳት ልብን ከመጠበቅ እንደሆነ መጽሐፍ ቅዱሳችን ከዳዊት ተግባር angle ይመክረናል። Okay፣ ይህን ያህል ካየን ወደ ምሳሌ መጽሐፍ ልመልሳችሁና በምሳሌ መጽሐፍ ላይ ሁለት ጥቅሶችን ጨምረን እናያለን። የመጀመሪያው በመግቢያችን ላይ የተመለከትነው ነው። አጥብቀህ ልብህን ጠብቅ የሚለው ነው። እሱ ምናልባት የትምህርታችን መዝጊያ አድርገዋለሁ። ከዛ በፊት ግን ሌላ ጥቅስ አለ። ምን የሚል ጥቅስ ነው ያለው?
ልጄ ሆይ ልብህን ስጠኝ የሚል ጥያቄ በዛ በምሳሌ መጽሐፍ ላይ ታገኛላችሁ። ልጄ ሆይ ልብህን ስጠኝ። ይሄ በጣም የሚገርም ነገር ነው። ልብህን ስጠኝ። ለምንድን ነው ልብ የተፈለገው ነው ትልቁ ነገር። ለምንድን ነው Bible ልቦና የሚለው ነገር ላይ focus የሚያደርገው? ልብህን ስጠኝ፣ ልብህን አምጣ፣ ልብሽን ጠብቂ፣ ልብህን ልብ ልብ ለምን ይላል ብለን ስንጠይቅ ሁልጊዜ ከመለኮት ፈቃድ ጋር ተግባቦትን የምትመሰርቱበት፣ agreement የምታደርጉበት፣ የማይታየው እግዚአብሔር የተናገረውን ንግግር ወደ መታየት ለማምጣት ንግግሩን የምትጣበቁበት center ልቦና፣ ቀልብያ፣ ሀሳብ የሚባል ነፍስ የሚባል ማንነታችሁ ነው። ምንጊዜም የእግዚአብሔር ንግግር በልባችሁ ቦታ ካላገኘ በመንገድ ዳር እንደወደቀው ዘር መሆን ነው፣ በክፉ ይለቀማል። አያችሁ፣ የእግዚአብሔር ቃል ልቦና በተባለ ማንነታችሁ ላይ ትኩረት አግኝቶ ካልተጠበቀ በጭንጫ ድንጋይ ላይ ወደቀ እንደተባለው የዘር አይነት የማይበቅል፣ ለፍሬ የማይደርስ፣ የሚጀምር እንጂ የመቀጠል የማበብ ፍሬ ማፍራት ተስፋ የሌለው፣ ጅምር እንጂ ፍጻሜ የሚባል ነገር የማይገናኘው የጨነገፈ ውጤት ጋር ይደርሰናል። ስለዚህ ልብህን ስጠኝ ዓይኖችህ መንገዴን ይውደዱ ብሎ በዛ ክፍል ላይ ተጽፎ ታገኛላችሁ። ልብህን ስጠኝ፣ ልብህን ስጠኝ ማለት ነው። ልብን ስጠኝ ማለት ለንግግሬና ለሐሳቤ ቀልብን ስጠኝ ነው። ማለት ስናገር በጆሮ ሳይሆን በልብ ስማኝ ነው። ይሄ ነው ዋናው ነገር። ይሄ ልቦና የሚለው ነገር መለኮታዊ ንግግርን በትኩረት መስማት፣ በትኩረት መጠጋት፣ አብልጦ እና አክብሮ መጣበቅ የሚባሉትን ጠቅልሎ የሚይዝ ትርጓሜ ነው ያለው። ልብን መስጠት ሲባል ለእግዚአብሔር ቃል በሙሉ ስሜት፣ በሙሉ እውቀት፣ በሙሉ ፈቃድ የእግዚአብሔር ንግግር ከሌሎች ንግግሮች በተለየና በበለጠ ሁኔታ መጠጋት፣ መያዝ፣ መጣበቅ ማለት ነው። ስለዚህ እግዚአብሔር ልብን ስጠኝ ሲል ምን እያለን ያለው? ልናገርህ ላለው ነገር ቀልብህን ስጠኝ ነው። ትኩረት ስጠኝ። መንፈሳዊ ዓለም ትኩረት ካላገኘ የሚጠቅም ነገር በሚጠቅም የመለኮት ምክር ሳንጠቀም ልንጎዳ እንችላለን። ለዚህ ነው መጽሐፍ ሲናገር እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ብሎ ይናገራል። ተመልከቱ፣ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አይሰማም አይደለም የሚለው። ሰው ይሰማል፣ የጆሮ ችግር አይደለም ያለው። እየተናገረ ያለው ከመስማት ያለፈ አንድ ማንነት አለ፣ ልቦና የሚባል። ልቦና ላይ ማስተዋል ነው ያለው፣ ጆሮ ላይ መስማት ነው ያለው። ስለዚህ እግዚአብሔር አምላክ እንድትሰሙት ብቻ ሳይሆን ለምትሰሙት ንግግር ቀልባችሁ እንድትሰጡ፣ ልቦናችሁ እንድትሰጡ፣ እንድትማረኩለት፣ በእውቀት እንድትጣበቁት፣ ሙሉ ፈቃዳችሁን ሙሉ ስሜታችሁን እግዚአብሔር በሚናገረው አቅጣጫ ላይ እንድታዘምቱለት መፈለጉን ነው የሚያሳየው። ይህ ነው ዋናው ነገር። ስለዚህ አጥብቀህ ልብን ጠብቅ ወደሚለው ሀሳብ እንምጣና በአዲስ ኪዳን እንዘጋዋለን። አጥብቀህ ልብን ጠብቅ ብሎ ሲናገር ልብ እንግዲህ የሚጠበቅ ነገር ነው ማለት ነው። ልብ ለምንድን ነው የሚጠበቀው ብለን ከጠየቅን የህይወት መውጫው ከሱ ስለሆነ ነው መጽሐፍ ቅዱስ የሚናገረው ምላሽ፣ የሚሰጠን ምላሽ እሱን ነው። የህይወት መውጫው ከሱ ነው። እንግዲህ ህይወት የሚባለው ነገር የተገለጠ ትርጉም ያለው ምክንያታዊ የሆነ የህይወት የተገለጠ ዓለማችሁ መመንጨት የሚጀምረው፣ መገለጥ የሚጀምረው፣ ይዘቱን መልኩን መገናኘት የሚጀምረው፣ አይነቱን መካፈል የሚጀምረው፣ የህይወት ዓለማችሁ የወደቀም ከሆነ መውደቅ የሚጀምረው ከልቦና ነው። የተገለጠው የህይወት ዓለማችሁ አሸናፊም ከሆነ ማሸነፍ የሚጀምረው ከልቦና ነው። ስለዚህ የምትገልጠው ያ ያንተ ማንነት በትዳርህ፣ በህይወትህ፣ በአገልግሎትህ፣ በዘመንህ፣ በኑሮ ላይ፣ በባህሪ ላይ የምትገልጠው የሚታየው ዓለም መገለጥ መልኩን መካፈል የሚጀምረው ከልቦና ወይም በልብ ውስጥ ካለው የእውቀት አይነት ስለሆነ የወደቀ ማለት ወድቀህ እንዳትገለጥ ለውድቀት ከሚዳርግ፣ ልብን ከሚያጠቃ፣ ውስጥን ከሚያሰንፍ፣ ውስጥን ከሚያጨልም፣ ውስጥን ተስፋ ከሚያስቆርጥ የሀሳብ አይነት ጠብቀው ነው የሚለው። እንግዲህ አማኝነት አያችሁ ከመጠበቅ የሚጀምር ነው። መጠበቅ የሚባለው ነገር ደግሞ ከልቦናችሁ ነው። መጽሐፍ ቅዱስ ሲናገር ጎልማሳ መንገዱን በምን ይጠብቃል አለ ዳዊት አይደለ? ጎልማሳ መንገዱን በምን ይጠብቃል ካለ በኋላ በምን ቃልን በመጠበቅ ነው ብሎ መልሱን ይሰጣል። ተመልከቱ፣ መንገዱ የጎልማሳው የተገለጠ ዓለም ነው። በምን ያጸደዋል፣ በምን ንጹሕ ያደርገዋል ተብሎ ሲጠየቅ ግን ወደ ውስጡ ይገባና ቃልን በመጠበቅ ነው ብሎ ይናገራል። ተመልከቱ፣ የጎልማሳውን የተገለጠ ዓለም ምን ንጹሕ አደረገው ተብሎ ሲጠየቅ የጎልማሳው ልቦና የእግዚአብሔርን ምክር በመመከር ሰሚት ስላደረገ ነው። ስለዚህ የጸዳው የተገለጠው ዓለም በዛ ሰው ሕይወት ላይ ከየት ነው የጀመረው ሲባል የመንገዱ ጽዳት፣ የመንገዱ መጠረግ የጀመረው የእግዚአብሔርን ቃል በልቦናው መካፈል ውስጥ ነው ያለው። አሁን ሰይጣን በተገለጠው ዓለማችን ላይ እያደረገ ያለው ነገር ምንድን ነው ብለን ከጠየቅን ለተገለጠው ክርስቲያናዊ ዓለማችን ውበት እንዳይታይበት ሲፈልግ አስቀድሞ ስለ መንፈሳዊ ዓለም ያለንን እውቀት ወደ ውስጥ ከማዛነፍ ነው የጀመረው። ሁል ጊዜ ትክክል ለመስማት እድል ከሌላችሁ ትክክለኛ ሕይወትን የመግለጥ እድል ጨምሮ አይኖራችሁም። ያ በጣም እየተገለጠ አሁንም እየተፈተንበት ያለነው ጉዳይ ነው። አንዳንድ አደገኛ ልምምዶችን አሁን በክርስቶስ ቤተክርስቲያን እያየን ያለ ነው። የተገለጡ ልምምዶች በድፍረት የተሞሉ፣ መጽሐፉን የማይመስሉ፣ ኧረ ፈጽሞ ፈጽሞ አይደለም መጽሐፉን እንደው ተቆንጥጦ ያደገ የአበሻን ጨዋ ማንነትና ባህል እንኳን የማያጣቅሱ አይነት ልምምዶች በመንፈሳዊ ዓለም አጥር ውስጥ ሰዎች በድፍረት ሲያደርጓቸው ትመለከታላችሁ። ድፍረቱን ከየት አመጡት ነው ትልቁ ነገር። እነዚህን ድፍረት ከመጽሐፉ የተፋታ፣ ከመጽሐፉ ምክር የራቀ፣ የመጽሐፉን ምክር የተጸየፈ፣ የመጽሐፉን የማይመስል፣ የአባቶችን የማይመስል፣ ባህሉን የማይመስል፣ የመነጨበትን የቆየበትን ትናንትና የማይመስል ንግግር፣ የማይመስል ልምምድ ለምንድን ነው ተገልጦ የምንመለከተው ብለን ከጠየቅን ይሄ የተገለጠው የተዛነፈ መልካችን መጀመሪያ መታየት የጀመረው በአይን ሳይሆን በሀሳብ ነው። ስለዚህ የሀሳብ ዓለማችን ውስጥ ነው ሽንፈት የጀመረው። የተጋለጣችሁለት የእውቀት አይነት ምን አይነት ነው? ይሄ ነው ዋናው ነገር። ለጤናማ መጽሐፍ ቅዱሳዊ ምክር የተሰጠ ሕይወት የሌላቸው ሰዎች በምንም ታምር የተጻፈውን ሕይወት የሚመስልን ማንነት ሊገልጡት አይችሉም። ስለዚህ ስለመመለስ ስናስብ፣ ስለመስተካከል ስናስብ መስተካከል የሚባለው ነገር ከሀሳብ ነው የሚጀምረው። መውደቅ የጀመርነው ከሀሳብ ነው። እንደገናም ደግሞ መመለስ የምንጀምረው ከሀሳብ ነው። ይሄ በጣም መሰረታዊ የሆነ ጉዳይ ነው። ይሄ ወደ ሀሳብ ዓለማችን የሚገባው፣ ወደ ልቦናችን የሚገባው፣ በልቦናችን ላይ ትኩረት የሚያገኘው ንግግር እንደመነጨበት ዓለም የተገለጠ ዓለማችንን ይወስነዋል። አብራራዋለሁ ምን ማለት እንደሆነ። አሁን የተሸነፍንለት የሀሳብ አይነት ትክክለኛ ከሆነ ትክክል ከትክክል አይጀምርም፣ ከትክክለኛ መንፈሳዊ ምንጭ ነው የሚጀምረው። ስለዚህ ጤናማ የሆነ እውቀት እናንተ ጋር ካለ፣ ከጤናማው የእግዚአብሔር ቃል እውቀት የተካፈላችሁት ከሆነ ይሄ እውቀት ምንጩ እግዚአብሔር ነው ወይ መንፈስ ቅዱስ ነው። መንፈስ ቅዱስ ንጹሕ እውቀትን ወደ ህይወታችሁን ከማምጣት ይጀምራል። መንፈስ ቅዱስ በህይወትህ እንድሰራ ትፈልጋለህ። እግዚአብሔር ሆይ በህይወቴ ድንቅና ታምር አድርግ፣ እንደዚህ አድርግ፣ ለደስታ ምክንያት አድርገኝ፣ የእረፍት ልጅ አድርገኝ፣ ክብር በእኔ ይገለጥ። ብዙ ጸሎቶች አሉን። ጸሎቶቻችን focus የሚያደርጉት በተገለጠው ዓለም ላይ የሚታይ ነገር እንዲያመጡ ነው የምንፈልገው። ነገር ግን እግዚአብሔር አምላክ በተገለጠ ዓለማችን ላይ የተገለጠ የጸዳ ንጹሕ ነገሩን ለመግለጥ ሲፈልግ የሚዘምተው ወደ ተገለጠ ዓለማችን አይደለም፣ ወደ ውስጣችን ወደ ልቦናችን ነው የሚመጣው። ትዝ ይላችኋል፣ በሐዋርያት ሕይወት ላይ እንደምታውቁት ሰፊውን ጊዜ የወሰደው ወደ ውስጣቸው ነው። ሰፊውን ጊዜ የወሰደው ሲሰራቸው ነው፣ ሲያዘጋጃቸው ነው፣ ሲያሳጥቃቸው ነው። የሚፈልገውን አይነት ሕይወት እንዲገልጡት ያ ሕይወትን የሚፈጥረውን የሚፈልገውን እውቀት እንዲያውቁለት እድል ሲሰጣቸው ትመለከታላችሁ። ወደ ውስጥ የተሰጣቸው ሕይወት ከክርስቶስ ጋር የነበራቸው የተጣበቀ ትናንትና በተንቀሳቀሱ ጊዜ ሰዎች አይተዋቸው እናንተ ከእሱ ጋር ነበራችሁ ነው ያሉት። ይህ በጣም የሚገርም ነገር ነው። ከእሱ ጋር መሆናቸውን ያሳዩበት የተገለጠ ምልልሳቸው ሊደብቁት አልቻሉም። ይሄ ልብ ሊደበቅ አይችልም። የውስጥ ሀሳብ ሊደበቅ አይቻልም። ማነው ለቃየል የተባለው እሱን አይደለ? መልካም ብታደርግ ፊትህ ባልጠቆር ነበር አለው። አያችሁ፣ የሆነ ፊቱ ልቡን ነው የሚያወራው። እና ይሄ አሁን ፊትህ ላይ የተገለጠ ዓለምህ መልኩን ዲዛይኑን የተካፈለው ወደ ውስጥ መልካምነትን ከተጸየፈ ትናንትና የመጣ ነው ብሎ ይናገራል። እና ሁልጊዜ ፊት ያበራ ነበር፣ ልብህም ቢሆን ንጹሕ ቢሆን ልቦና የተጠበቀ ቢሆን ኖሮ የተገለጠ ዓለም win ነው የሚያደርገው። ሰዎች የተገለጠ ተግባርን አይተው ግራ አይጋቡም። አንዳንድ ጊዜ ሰብከህ ስትጨርስ ሰው confused ከሆነ፣ አንተ ስትቆም በጽድቅ የኖረች ቤተክርስቲያን ግራ ከተጋባች ቆም ብለህ መጠየቅ መቻል አለብህ። በሚዲያ ላይ የምንገልጣቸው ነገሮች ገብቷችኋል። ብዙዎች እንዲያዩን ነው የምንፈልገው። በጣም የሚገርመኝ ነገር በጣም ብዙ መሰማት እንፈልጋለን፣ በጣም ብዙ መታየት እንፈልጋለን። የሚገርመኝ ነገር ግን attention ለማግኘት የምንሮጠውን ያክል attention ለማግኘት የምንጠቀምበትንም ቁመና አብረን እኩል ምንሮጥለት ኖሮ ወዳጆች የሰሙን ሁሉ በእኛ ግራ ባልተጋቡ ነበረ። የክብሩን ቤት ለማሰደብ ምክንያት ባልሆንን ነበር። እና ሰው መደመጥ ከፈለገ በጊዜውም አለጊዜውም ጆሮ የሚያገኝበትን መንገድ ወይ በትክክል ወይ እየረበሸን ቢሆን ይጮኻል። ያ በጣም የሚያሳዝን ነገር ነው። አንዳንድ ጊዜ አንዳንድ ሰዎች ምንም ጥሩ ነገር ሳያንሳቸው፣ ምንም ጥሩ ልምምድ ሳያንሳቸው፣ ምንም ጥሩ እውነት ሳያንሳቸው even ሚዲያቸው ላይ ወይ ዩቲዩባቸው ላይ ወይ የሆነ ነገራቸው ላይ ርዕስ አድርገው የሚያስቀምጡት ነገር ጆሮን ጭው የሚያደርግ ነገር ነው። እና አንዳንዶቹን ጠይቃቸዋል። ለምንድን ይህን ርዕስ ፈለግከው ሲባል ማስደንበር የሆነ attention ለማግኘት ይሏችኋል። እና እኔ ግራ ይገባኛል። መልክን አጥፍተህ የምታገኘው ትኩረት ምን ይሰራልሃል? መልክን አጥፍተህ፣ ክብርህን አውርደህ፣ የጽድቅን እውነት ለተሳዳቢዎች አውርደህ ሰጥተህ፣ by the way የወንጌሉን ጉዳይ አቃለው ሌሎች በእኛ ምክንያት እንዲረዱ ድረስ ከወረድን ወንጌሉ በሌሎቹ ከመቃለሉ በፊት አስቀድሞ በእኛ ልቦና ላይ ክብር እንዳላገኘ መጋለጫውን መታያው ነው። ስለ ወንጌል ንጽሕና የምናደርጋቸው ጥንቃቄዎች ከኛ ክብር ፍለጋ ካልበለጠ፣ የወንጌል ንጽሕናው እንዲቀጥል ከኛ መደመጥን ትኩረትን ከማግኘት የወንጌል ንጽሕና በልጦ ካልታየ ይሄ ወንጌል የኛ አይደለም ማለት ነው። ስለዚህ ወዳጆቼ የተገለጠ ዓለማችን ልቦናችን ውስጥ የሞላውን የሐሳብ አይነት የምናሳይበት ሰሌዳ ስለሆነ መጽሐፍ ቅዱስ አጥብቀህ ይህንን ዓለም ጠብቀው ነው የሚለን። ወዳጆቼ እንደ ቤተሰብ፣ እንደ ግል፣ እንደ ባለትዳር፣ እንደ ልጆች፣ እንደ ወጣቶች ከዚህ በኋላ ያለውን ነገር ስናገር እንድትሰሙ ይፈልጋለሁ። ልባችሁን ጠብቁ። ለምን አይነት ልምምድ ነው ልባችሁን የለቀቃችሁት? ለምን አይነት ትምህርት ነው ልባችሁን የለቀቃችሁት? ሁል ጊዜ ሰፊ ጊዜያችሁን በሚዲያ ላይ በገባችሁ ቁጥር ስትሰሙት ደስ የሚላችሁ፣ ነፍሳችሁ እዚህ ጋር ቆይ ቆም በልልኝ የምትላችሁ ቁም ነገር ባለበት ቦታ ነው ወይስ ደግሞ ዋዛ ፈዝ ፌዝ እና ቀልዶች ባሉበት ቦታ ላይ ነው? ተጠንቀቁ። ብዙ ቀልድ ጋር ልብን ባቆየኸው ቁጥር በምንም ታምር ስትነሳ ቁም ነገር ሊደመጥብህ አይችልም። በሕይወታችሁ ላይ ማለት አንዳንዴ ልትስቁ ትችላላችሁ። ሁላችሁን ግን ሳቂታ ማድረግ በጣም ከባድ ነው። በጣምም ስህተት ነው። ልባችሁን ጠብቁ። በሰማችሁት ቁጥር ገብቶ የማያንጻችሁ ነገር፣ ውስጣችሁን አስገብታችሁ የሚያፈርሳችሁ ነገር ከፈረሰ ልቦና ተነስታችሁ ሰሚያችሁ ልታንጹ አትችሉም። ሁል ጊዜ ስትቆም ሰሚዎችን ካፈረስክ አስቀድመህ ቁጭ ብለህ ብዙ ያፈረሰን ነገር ሰምተሃል ማለት ነው። የምትሰሙት ነገር፣ የምታነቡት ነገር፣ የምትከታተሉት ነገር፣ ሰብሰብ ብላችሁ ደጋግማችሁ የምትጫወቱበት አጀንዳዎቻችሁ የሚደመጥ ብቻ አይደለም። የምታወሩትም ሆነ የሚያወሩላችሁ ነገር ገብቶ የሚረሳ አይደለም። ገብቶ የልብ ዓለማችሁን ወይ ይገነባዋል ወይ ያፈርሰዋል፣ ወይ ያነጻችኋል ወይ ደግሞ ደካማ ያደርጋችኋል። ስለዚህ ምንድን ነው እያስገባው ያለው? የምታስገባው ነገር ልቦናን መቀለብ ይባላል። ልቦናን ማደራጀት ይባላል። ውስጣዊ አደረጃጀት ይባላል። ይሄ ውስጣዊ አደረጃጀቶቻችን ናቸው በስራ ዘመን በመገለጥ ዘመን ላይ strong የሚያደርጉን። ስለዚህ ሲነሱ የሚለውጡ ሰዎች ተቀምጠው የተዘጋጁ ሰዎች ናቸው። ሲናገሩ የሚደመጡ ሰዎች ዝም ብሎ ለማድመጥ እድል የነበራቸው ሰዎች ናቸው። ወደ ውስጥ ያልሰሙ ያልተደራጁ ሰዎች፣ የልብ ዓለማቸውን ያልጠበቁ ሰዎች። ልቦና ማለት ስሜት፣ እውቀት፣ ፈቃድ ነው። እውቀታቸውን፣ ስሜታቸውን፣ ፈቃዳቸውን በጤናማ የእግዚአብሔር ቃል ባህሪ ልምምድና አስተምህሮት ስለመጠበቁ ትኩረት የሌላቸው ሰዎች ወዳጆቼ በጣም አደገኞች ናቸው። አደገኞች ናቸው። ያስገቡት ነገር መርዝ ስለሆነ ሲያወጡት ይመርዛሉ። ሲያስገቡ ተመርዘዋልና ሲያካፍሉ ይመርዙሃል። ያ በጣም ከባድ ነገር ነው፣ አደገኛም ነገር ነው። ስለዚህ መጽሐፍ ቅዱስ የህይወት መውጫው ከሱ ነው ካለ ምን አይነት ህይወት እያወጣን ያለ ነው? አየህ፣ ስትዘምር ህይወት እያወጣህ ነው። ስትሰብክ ህይወት እያወጣህ ነው። ስትመክር ህይወት እያወጣህ ነው። ስትናገር ህይወት እያወጣህ ነው። ምክንያቱም ዓለማችን የንግግር ዓለም ናት አለ የማዳመጥ እና የማድመጥ ዓለም ናት። ስለዚህ ተግባራችን ህይወትን ነው የሚያስረዳው። ምን አይነት ህይወትን ነው እያወጣን ያለ ነው? ባልነህ በትዳር ውስጥ ወደ ሚስት ዓለም የምታወጣው ህይወትን ነው። ስትወልድ አባት ነህ። የአባትነት ዓለምህ ህይወት አለበት ወይስ poison ሆኗል? እነዚህ የተገለጡ ዓለሞቻችሁ ሁሉ ዝም ብሎ በአጋጣሚ የምትኖሯቸው አይደሉም። ወደ ውስጥ በልቦናችሁ ላይ ካደረጋችሁት ዝግጅትና ብስለት ጋር ቀጥተኛ የሆነ ግንኙነት አላቸው። ለዚህ ነው መጽሐፍ ቅዱስ ልብህን ስጠኝ ሲል ያለ ምክንያት አይደለም። እግዚአብሔር ተናግሮ ልብን እንደሚያነሳው ጠላትም ተናግሮ ልብን የመጣል ጉልበት አለው። ልቡ የቆመ ልቡ የወደቀ የሚል መጽሐፍ ቅዱሳዊ ቃል የምትመለከቱት ከዚህ የተነሳ ነው። ልብ በምን ይቆማል፣ በምን ይጸናል ካላችሁ ከሚሰማው ጤናማ የእግዚአብሔር ቃል እውነት የተነሳ ልብ ይነጻል፣ ይታነጻል፣ ይደራጃል፣ ይዘጋጃል።
ከሚሰማው የጠላት፣ የሰነፎች፣ የቀልደኞች፣ የዋዘኞች፣ የፌዘኞች ንግግር የተነሳ ደግሞ በምንም ታምር ልብ ሊጸና አይችልም፣ ይወድቃል። ስለዚህ የምትሰማው ነገር ልብ ከተሰማ በኋላ ልብ የሚያነሳ ነው፣ ልብ የሚጥል ነው። እሱን መታየት ያለበት። እሺ ተውት። የምትናገሩት ንግግር በሰሚያችሁ ጆሮ በኩል ወደ ልቦናው ገብቶ ሰሚያችሁ ያነሳዋል፣ ያጸናዋል፣ ድፍረት ይሰጠዋል ወይስ ተስፋ ያስቆርጠዋል? አንዳንዴ ባወራን ቁጥር ተስፋ የምናስቆርጥ ከሆነ የአንድን ሰው የልቦና ዓለም እያጠቃ ነው ያለ ነው። ያ በጣም አደገኛ ጥንቃቄ ያስፈልገናል። ስለዚህ የሚያንጽን ቃል፣ ልብን የሚያጸናን ቃል፣ አሁን ከዳዊት የማየው ነገር እሱ ነው። በቃ አይዟችሁ፣ ልባችሁ አይውደቅ። እውነት ነው ተግዳሮት በዝቷል። እውነት ነው ጎልያድ አይሏል። እውነት ነው ለ40 ቀናት የእግዚአብሔር መንግስት ተግዳሮት በዝቶባታል። ቢሆንም ግን በልብ እንዳትሰሙት፣ ልብ እንዳትጥሉ። የማይለወጥ አይደለም፣ የማይቆም አይደለም፣ የማይሸነፍ አይደለም፣ የማይወድቅ አይደለም። ይሄ በጣም የሚደንቅ ነገር ነው። ዛሬም በተመሳሳይ ልላችሁ እፈልጋለሁ። ከምታዩት ነገር የተነሳ የቤተ ክርስቲያን ሞገስ የወደቀ መስሏችኋል። ከምታዩት ነገር የተነሳ የብዙ ሰዎች ስንፍና ከመገለጡ የተነሳ ጻድቅ እንደሌለ ያክል ተሰምቷችኋል። ከምትሰሙት ተከታታይነት ያለው አደገኛ የሐሰት ልምምድ የተነሳ በእውነት የሚመላለሱ ሰዎች የሌሉ ያክል ተሰምቷችኋል። ልባችሁ አይውደቅ። ይሄ የአብ ቀኝ የሌለው፣ ያልደገፈው፣ ከሰማይ ያልሆነ፣ ገብቷችኋል። በልብ የወደቁ ሰዎች የገለጡት ውድቀት ስለሆነ ልባችሁ አይውደቅ። ዳዊት እንዳለ እኔ እመታዋለሁ እንዳለ ራሳችሁን ማዘጋጀት ያለባችሁ ስንፍናን በጽድቅ፣ ውሸትን በእውነት፣ የተሳሳተ ልምምድ እንደ መጽሐፉ በሆነ ልምምድ እገጥመዋለሁ የሚል መንፈሳዊ ወኔ ልትቋጥሩ ይገባችኋል። አነሳለሁ፣ የወደቀ ልብ አነሳለሁ፣ ለልብ መውደቅ ምክንያት ሳልሆን ለልብ መነሳት ምክንያት እሆናለሁ የሚልን ሀሳብ ከማሰብ መጀመር መቻል አለብን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ አጠቃላዩ የልብን መጠበቅ የሚባለውን ሀሳብ ወደ አዲስ ኪዳን ብርሃን ስታመጡት በጥንቃቄ የእግዚአብሔርን ቃል እንደ ቃሉ ጤናማ ፍቺ ስለመጠጋታችሁ ጥንቃቄ ማድረጋችሁ ላይ ብቻ የሚገኝ የልብ ጽናት ነው። ይሄ በጣም ወሳኝ ነገር ነው። ልቦና የተገለጠ ዓለማችሁ መልክ ስለሆነ በውጭ ዓለም ላይ ለመስራት፣ ለማገልገል፣ ለመነገድ፣ ለማግባት፣ ለመውለድ፣ ኑሯችሁን ለመለወጥ፣ ለብዙዎች ጥቅም ለመሆን የምትገለጡበት፣ የምትገፈትሩበት energy የውስጥ ኃይላችሁ ነው። እሱም ልቦና ይባላል። የሰው ኃይሉ እንደ እውቀቱ ስለሆነ፣ የሰው ኃይሉ እንደ ልቡ መረዳት ስለሆነ፣ ምንጊዜም ውስጣችሁ በጣም በእግዚአብሔር ቃል እውቀት የተዘጋጀ፣ በምታዩት ነገር ሳይሆን ከእግዜር በሰማችሁት የቀደመ ትንቢት ጋር የተጣበቀ ማንነት ይዛችሁ ልትገለጡ ይገባችኋል። ይሄ ከምን ጊዜውም በበለጠ የሚያስፈልገን ዋናና መሰረታዊ ጉዳይ ነው። እንግዲህ አጠቃላይ የመጽሐፍ ቅዱስን አስተምህሮት ስትመለከቱ የተገለጠ እንቅስቃሴዎቻችን ወደ ውስጣችን አስቀድሞ ከተካፈልነው ጤናማ መረዳት ጋር የተቆራኙ መሆናቸውን በአዲስ ኪዳን በተለያዩ ቦታዎች ላይ ትመለከታላችሁ። ለምሳሌ ኢየሱስ ክርስቶስን ልጁ እንደታመመችበት ነግሮ ክርስቶስ እንደሚፈውስለትም ቃል ገብቶለት መንገድ በጀመረው በዛ መቶ አለቃ ሰው ሕይወት ላይ ይሄ ነገር ትመለከታላችሁ። ቀድሞ ስለ ክርስቶስ የሰማው ነገር አለ። ያ ስለ ክርስቶስ የሰማው የክርስቶስ ንግግር በልቡ ላይ ወደ አንድ ድፍረት አምጥቶታል። እሱ ምንድን ነው? ልጄ ልትሞት ብትደርስም ጌታ ግን ቃል ከተናገረ፣ ከመጣ፣ ከዳሰሳት ትድንልኛለች ወደሚል የእንቅስቃሴ ዓለም አምጥቶት ነበረ። ስለ ክርስቶስ የሰማው በልቡ ያስቀመጠው እውቀት ነው ወደ ክርስቶስ እንዲንቀሳቀስ፣ ጤንነትን ፍለጋ ክርስቶስን ይዞ ወደ ቤቱ መንገድ እንዲጀምር ያደረገው። ይሄ እንግዲህ በእውቀት በጤናማ መረዳት የተገኘ እንቅስቃሴ ነው በዚህ ሰው ሕይወት ላይ የምትመለከቱት። የዚህን ሰውዬ ሕይወት ለማስቆም ከተፈለገ ማድረግ ያለብን ነገር ምንድን ነው? ከክርስቶስ መለየት አይደለም፣ ወደ ክርስቶስ ካመጣው የቀደመ እውቀት ጋር ማፋታት ነው። ይሄ ነው ዋናው ነገር። ስለዚህ የመጣለት መልእክት ምንድን ነው? ልጅቱ ሞታለች የሚል ነው። ስለዚህ አይጠቅምም Christ ነው። አያችሁ፣ ይፈውስልኛል፣ ስለዚህ ይዤው እሄዳለሁ፣ እባክህ ፍጠን ብሎት ነው ያለው። እርግጠኛ ነው ይሄ ሰውዬ። አሁን በክርስቶስ ጋር ያለውን ድፍረት የመታበት ጠላት ምንድን ነው? መልእክት አምጥቶለት ነው። ሞታለች፣ መምህሩን አታድክመው ነው። አሁን ሞታለች የሚለው ንግግር በልቡ በገባ ጊዜ በቀጥታ የሚያደርገው ምንድን ነው? በክርስቶስ መጠቀም ያቋርጣል።
ክርስቶስን ይዞ መሄድ ድካም እንደሆነ ማሰብ ይጀምራል። አሁን ይሄ ነው ዋናው ነገር። ነገር ስለሞተ አታድክመው ነው። ምንድን ነው? አይጠቅምህም ነው፣ ዋጋ የለውም፣ already በቃ አልፏል የሚል ነገር ነው ያለው። ንግግር ሁሉ ተራ ነገር አይደለም። የሚያስቀጥል ወይ የሚያስቆምህ ነገር አለው። ለምሳሌ ልጄ ታማለች፣ ስለዚህ ጌታ ቢዳስሳት ትድንልኛለች የሚል እውቀት ክርስቶስን ይዞ መንገድ አስጀምሮታል። ልጅ ሞታለች የሚል ደግሞ ሌላ እውቀት ደግሞ ክርስቶስን አቆሞ በቃ አይጠቅምህም የሚባል result ጋር አድርሶታል። እነዚህ ሁለት ነገሮች ከተሰጠለት የመረዳት ዓለም ጋር ቁርኝነት አላቸው። ስለዚህ ለመቀጠልም ሆነ ለመቆም ምክንያታችሁ የሚያስቆም ወይ የሚያስቀጥል እውቀት ባለቤት ከሆናችሁ ብቻ ነው። ምን አይነት እውቀት ነው አንተ ጋር ያለው? ጀምረህ ያስቆመህ ነው ወይስ ደግሞ እስከ ፍጻሜ ለትግል ያፈጠነህ ነው? ስለዚህ ልብን ጠብቅ ሲባል ከሚያስቆም፣ ተስፋ ከሚያስቆርጥ፣ መንገድ ጀምሮ ከሚያስቆም ምንም አይነት የሀሳብ ራስህን ጠብቅ ማለት ነው። ለምትሰሙት ነገር careless አትሁኑ። ለምትሰሙት መዝሙር careless አትሁኑ። ለምትሰሙት ንግግር በቃ ማለት እንደ ተወራይቶ የሰበከ ሁሉ ልብን የሚያነሳ ነው ብላችሁ እንዳትጠብቁ። በጣም በጥንቃቄ መስማት መቻል አለብን። ብዙ የአነጋገር ስልቶች፣ ብዙ የአነጋገር ቅመሞች ባሉበት ዘመን ላይ ነው ያለነው። ሰው በሚሰማው እየተወሰደ ነው ያለው። ስለዚህ የምትሰማው የሚወስድህ ቦታ ያለው የት ነው እየወሰደኝ ያለው ካላሳሰበ በጣም ከባድ ነው። ከምትሰማው ነገር የተነሳ ነገን ትወስነዋለህ። ስለዚህ ጌታ ያደረገው ነገር ምንድን ነው? በጀመረበት እምነት እንዲቀጥል እመን እንጂ አትፍራ የሚል ሌላ እውቀት ሰጠው። አያችሁ፣ የሚያስጥል እውቀት ሰጠው፣ የሚያስቀጥል እውቀት ሰጠው። ጀምሮ ከማቆም የሚያስጥል ሌላ የሚረዳ ልብን የሚያነሳ ነገር ሰጠው። አይዞህ አትፍራ፣ የሰማው የሚያስፈራ ነው። በፈራ ማንነት በእኔ መጠቀም እኔን ማስቀጠል አትችልም። ስለዚህ የሰማኸው ፍርሃት ከቶብሃል። በፈራ ልብ ደግሞ ጌታን ማመን አትችልም። ስለዚህ ፍርሃት ክርስቶስን ይከለክልሃል። እምነት ከክርስቶስ ጋር ያስቀጥልሃል። እምነትም ሆነ ፍርሃት ግን ኪስ ውስጥ የሉም፣ ልብ ውስጥ ነው ያሉት። ለመፍራትም የሚያስፈራ መስማት አለብህ። ለማመንም ደግሞ ደፋር የሚያደርግ ለእምነት የሚያበቃ ነገር መስማት አለብህ። ስለዚህ የሰውዬ ለመቀጠልም ሆነ ለመቆም የሚሰማው ነገር ምክንያቱ ነበር ማለት ነው። ልብን ጠብቅ ማለት ምን እየሰማህ ነው? እሱን ትኩረት ስጠው ማለት ነው። ልብን መጠበቅ ማለት ለሁሉ መከፈት፣ ለሁሉ መጋለጥ ማለት አይደለም። መርጦ መጋለጥ፣ እንደ እግዚአብሔር ቃል እንደተጻፈው ለሁሉ ንግግሮች ራስን ማስጠጋት፣ የተጻፈውን ከማይመስሉ ንግግሮችና ልምምዶች ምንም ቢጣፍጡ፣ ምንም ዛሬም ቢያስቁ፣ ምንም ቢኮረኩሩ፣ ገብቷችኋል፣ ውጤታቸው ሳቅ ብቻ ስለሆነ ቁም ነገር ስለማይተርፈው ነፍስን ጨክኖ መከልከል፣ ይሄ በጣም ወሳኝ ነገር ነው። እና አንዳንዴ ነፍሳችን የምትፈልገው ነገር አለ። ያው ልቦና ማለት ነፍስ ነው እና የሚያረካትን የሚኮረኩራትን ዛሬ ብቻ የሚያዝናናትን ነገር ብዙ ጊዜ ትፈልጋለች። ይሄ ደግሞ ያው nature ኣችን ውስጥ ያለ ትልቁ ችግራችን ነው። ዛሬ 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 ሲወራላት ነፍሳችን ደስተኛ ነው የምትሆነው። ለምን ይመስላችኋል? ነገሮቻችን ሁሉ አሁን አሁን ቃል እየሰማችሁ ታሪካችሁ ተለወጠ፣ አሁን አሁን እየሰማኝ ያለ ምናምን። አሁን ብዙዎቻችሁ ፍቅራችሁን አሜን እያላችሁ እዚህ ጋር comment ያደረጋችሁልኝ ነው። እና ብዙ ጊዜ ስሰብክ ስማችሁን አልጠራም እና አንዳንድ ጊዜ እንደው just ስማችሁ ታየ፣ okay ቁም ነገር እንደዚህ ሆንልሻል ኤልያስ እኔ ሆንልሃል ምናምን ብል ሰው ይገባል ከስር፣ ገብቷችኋል። የሆነ አሁን ያለው ነገር እንደዛ ነው። እዛ ጋር በቃ ሰብልዬ እንዲህ ትሆኛለሽ፣ ሳሌም እንዲህ አይነት ነገር ነው ያለው። ነፍስ ይሄን ትወዳለች። ግን ሰውየውም ምን እንደምትወዱ ስለሚያውቅ comment ላይ ስማችሁን ያወራችኋል እንጂ ከአሜናችሁ ቀጥሎ በቤታችሁ የሚበቅል የሚከተላችሁ ነገር የለም። ምናልባት በዛ ንግግር ጠብቃችሁ ባለመፈጸሙ ልባችሁ ይወድቅና ተስፋ ትቆርጡ ይሆናል እንጂ በእንደዚህ አይነት በተጣደፈ፣ ቀድሞ በእግዚአብሔር ቃል ባልተደራጀ፣ የእግዚአብሔርን ቃል መሰረት ረግጦ ባልቆመ፣ የቃሉን ባለቤት ባላስተዋለ ሰው ሁሉ እንደፈለገ በስሜቱ የዘራውን ሁሉ ለማብቀል ማሰብ በጣም አደገኛ ነው። ይህ በጣም ልትጠነቀቁት የሚገባችሁ ጉዳይ ነው። ስለዚህ ለሁሉ መከፈት አደገኛ ነው። ሁለቱም ቃል target ኡ እናንተ ናችሁ። ሁለቱም ሞታለች አታድክመውም፣ target ኡ ሰውየው ነው። እመን እንጂ አትፍራም፣ target ኡ ሰውየው ነው። ስለዚህ ክርስቶስ ኢየሱስ እጁን ይዟል ለሚወሰደው የክርስቶስን እጅ እንዳይፋታ እንዲጣበቀው የሚያደርገውን እውቀት ነው የሰጠው። እመን አትፍራ የሚል ነገር ነው የሰጠው። አያችሁ፣ ሁል ጊዜ ሰምቶት የፈራው ነገር ስላለ ነው። አያችሁ፣ በመስማት የገባን ፍርሃት በሌላ መስማት እንዲያወጣው ክርስቶስ ኢየሱስ ከፍርሃት የሚያስጥለውን ቃል ሰጠው። አያችሁ፣ ሰምቶ ፈርቷል። ስለ ሰምተህ ከፈራ ሌላ የምትሰማውን አቆመህ ወይ ቀይረህ ነው ከዛ ፍርሃት ነፃ የምትወጣው። ማለት ሰው ከመፍራት አይጀምርም፣ የሚያስፈራውን ከመስማት ነው የሚጀምረው። ሰው ከማመን አይጀምርም፣ ለእምነት ከሚያበቃው ንግግር ነው የሚጀምረው። ስለዚህ ጥሩ ስትሰማ ጥሩ ታምናለህ፣ ክፉ ከሰማም ክፉ ክፉ ትፈራለህ፣ ክፉን ትፈራለህ። ስለዚህ እነዚህ ሁለት ነገሮች በአንድ ሰው ሕይወት ላይ በፈረቃ የመጡ ወደ ልቦና ዓለሙ የተወረወሩ የውጭ ኃይላት ንግግሮች ተጽዕኖ ውጤት ናቸው የሚለውን ነገር ላሳያችሁ ፈልጌ ነው። ይሄ በጴጥሮስ ሕይወት ላይ ትመለከቱታላችሁ። ክርስቶስ በባህር ላይ እየተራመደ በመጣ ጊዜ 12ቱ ደቀ መዛሙርቶች ደግሞ በዛው ተመሳሳይ ባህርና ማዕበል ደግሞ ተጨንቀዋል። ለእነሱ ጭንቀት በሆነው እውነታ ላይ ክርስቶስ ደግሞ እየረገጠው መጥቷል። ይሄ ነው እንግዲህ ዋናው ነገር። አሁን ሰይጣን ማዕበልና ወጀቡን በመጠቀም ለሕይወታቸው ፍርሃት አውርቷል። ጠፍታችኋል ብሏቸዋል። ሕይወት አይዘለቅም፣ ጀምራችኋል እንጂ አትጨርሱም የሚል ነገር በማዕበሉ በኩል አውርቷቸዋል። በዛው ማዕበል ላይ ደግሞ ክርስቶስ ኢየሱስ እየተራመደበት መጥቷል። ርዕሱ አንድ ነው። ገብቷቸዋል። ለፍርሃታቸውም ለመቀጠላቸውም የሚሆን ደግሞ ኃይላት በዛ ማዕበል ላይ መልካቸውን ገልጠዋል። ከማዕበሉ ጀርባ ትሰምጣላችሁ፣ ከወደቡ አትደርሱም፣ መመለስም አትችሉም፣ ሕይወት እዚህ ጋር ትቆማለች፣ አብቅታለች የሚል ድምፅ ማዕበሉ ያወራል። እዛ ማዕበል ላይ ደግሞ እየተራመደ የመጣ ደግሞ ጌታን አዩ። ስለዚህ ጴጥሮስ እየመጣ ላለው ጌታ ነው አይደል ነፍሱን ያነቃው። ጌታ ሆይ አንተ ከሆንክ እኔን ጥራኝ አለው። ክርስቶስ ኢየሱስ ና ብሎ ጠራው። የሚገርም ነው። ቅድም ለመስጠማቸው ለመጥፋታቸው ምክንያትና አስረጂ ሆኖ የተፋጠጡት ውሃ ላይ ክርስቶስ ኢየሱስ እያራመደው ጴጥሮስን አንቀሳቀሰው። መሀል ላይ ጴጥሮስ ነፋስና ወጀቡን በተመለከተ ጊዜ መስጠም ጀመረ ይላል። ይሄ ነው ዋናው ነገር። ማዕበልና ወጀቡን በተመለከተ ጊዜ መስጠም ጀመረ። ይህን ቃል አስምሩበት። መስጠም ጀመረ፣ መራመድ ጀመረ። ሁለቱም ጀመረ ጀመረ ናቸው። መራመድም ጀምሮ ያውቃል። ያው ሰው ደግሞ በተመሳሳይ መስጠም ጀምሮ ያውቃል። ምን አራመደው? ምንስ አሰጠመው? አያችሁ፣ ከመራመድም ከመስጠምም ህይወት አይጀምርም። መጀመሪያ ወደ ልቦናችሁ ካስገባችሁት የእውቀት አይነት ጋር ነው ልምምዳችሁ የሚወሰነው፣ የሚጋለጠው በዛ ነው። ምን ሰምቶ ነው በልቦናው የተራመደው? ምንስ ደግሞ ሰምቶ ነው መስጠም የጀመረው? እንግዲህ ሲራመድ የነበረ ሰው መስጠም ከጀመረ እያራመደው ያለ እውቀት ነበረ። ያን እውቀት ሲለቅ ነው አያችሁ የሚያሰጠውን ተቀበለ የሚባለው። ሁለቱ በጣም መሰረታዊ ናቸው። ልቦናን ጠብቅ brother። ለሁሉ አሜን አይሰራም። ተጠንቀቁ እንጂ እንዴ እባካችሁ ተጠንቀቁ። ከህይወት ጋር ቀልድ አቁሙ እባካችሁ። ለምን ትጎዳላችሁ? ትዳራችሁን፣ ልጆቻችሁን፣ ህይወታችሁን፣ church ኣችሁን ለምን ትበድላላችሁ? እንዴ እናንተ እኮ የዳናችሁ ሰዎች ናችሁ። በሚደንቅ ሁኔታ እግዚአብሔር አምላክ ምናችሁንም ሳያይ በጸጋ በኩል አድኗችኋል። ከድቅድቅ ጨለማ ወደሚደነቅ ብርሃን አመጥቷችኋል። ማንም በቀላሉ ያላገኘውን ዘላለምን ማትረፍ የተባለ እድል አግኝታችኋል። እዚህ እድል ላይ ልብን አለመጠበቅ ትልቅ ስንፍና ነው። ልብን አለመጠበቅ ትልቅ ስንፍና ነው። ስለዚህ ጴጥሮስ ምን አሰጠመው ሲል ማዕበልና ወጀቡን ባየ ጊዜ ነው የሚለው። ስለዚህ ጌታ ምንድን ነው ያለው? ጌታ ሆይ ብሎ በጮኸና በተጣራ ጊዜ የሚገርመኝ ነገር ጌታ እጁን ያዘውና ለምን ፈራህ ብሎ ነው። አያችሁ፣ ለምን ፈራህ፣ ለምን ፈራህ ነው ያለው። ምን አስፈራው? ምን አስፈራው ካላችሁ ያየውን ያስፈራው። ቅድም ምን አራመደው ካላችሁ ያየውን ያራመደው። የሰማው አስፈርቶታል፣ የሰማው አራምዶታል። ስለዚህ የተጋለጥክለት የእውቀት አይነት ወይ ፈሪ ያረግሃል ወይ አማኝ ያረግሃል። እንደፈራህ የሚታወቀው ስትሰጥም ነው። አያችሁ፣ ሰዎች ከጸሎት እየሰመጡ ነው። ለ church ፍቅር ካላቸው ብቻ ያላቸው ነገር ሁሉ እየሰመጠ ነው። ባላቸው የጸሎት ህይወት ላይ ሲጨምሩ አትመለከቱም። ሲሰጥምባቸው ነው የምትመለከቱት። ጀምረዋል መራመድ፣ ሲቀጥሉ አትመለከቱም። መስጠም ነው የሚጀምሩት። Church አላቸው፣ ትጋት የላቸውም። የት ነህ ሲባሉ active አይደሉም። ይገርማችኋል። ሰዎች ቢሮአቸው ላይ ሁሌ ቅርብ እንደሆኑ ሁሉ church ኣቸው ጋር ቅርብ አይደሉም። በጣም ነው የሚገርመኝ። Bible ኣቸው ጋር ሩቅ ናቸው። ጤናማ የሆነ የቤተክርስቲያን ህብረት ጋር በጣም ሩቅ ናቸው። ለምንድን ነው ካላችሁ እየሰጠሙ ነው ያሉት ማለት ነው። ቅናታቸው ሰጥመዋል፣ ትጋታቸው ሰጥመዋል፣ እልሃቸው ሰጥመዋል። ለወንጌል ያላቸው መያያዝ፣ ለእግዚአብሔር ቤት ያላቸው ቅንነት፣ ከወንድሞች ጋር ተባብሮ ለወንጌል ንጽሕና ተያይዞ መትጋት የሚባል ዓላማቸው። Okay፣ በኔትወርክ ምክንያት ትንሽ ተቋርጠን ነበር። Sorry። Actually ዋናውን ሀሳብ አግኝታችሁታል። Almost እየጨረስን ነው። ጨርሻለሁ። መናገር የፈለኩበት ዋናውና ትልቁ በነፍሳችሁ ውስጥ እንዲጣበቅ የፈለኩበት ሀሳብ ምንድን ነው? ልብን መጠበቅ ማለት ከተጋለጣችሁለት የእውቀት አይነት ጋር የሚቆራኝ ነገር። ልብን መጠበቅ የሚባለው ነገር ከተጋለጣችሁለት፣ ሰፊ ጊዜያችሁን ከሰጣችሁለት የእውቀት፣ የትምህርት፣ የልምምድ አይነት Angle ትኩረት መስጠት የሚለው ነገር ጋር የሚጀምር ነገር ነው። ሁሉ ነገር የሚያልቀው ስትሰሩት አይደለም። ለዛ ስራ ከተጋለጣችሁለት የእውቀት ዓለም አይነት ጋር የሚገናኝ part አለው። እሱን ነው በጣም ጥንቃቄ ልታደርጉ የሚገባቸው። ስለዚህ እየሰጠመ የሄደ ነገር ካለን ለምንድን ነው እየሰጠመ የሄደው ብለን ስንጠይቅ መጽሐፍ ቅዱስ መልስ አለው። ነፋስና ወጀቡን ባየ ጊዜ ነው የሚለው። አያውቀውም ወይ? ያውቀዋል እኮ፣ ጌታን ከማየቱ በፊት እኮ አሰቃይቶታል። በደንብ ነው የሚያውቀው። በባህር ላይ ነፋስና ወጀብን የማየት ብዙ ታሪክ የነበረው ሰው ነው። አሁን ግን እስከዛሬ የሚያየውን በተለየ መንገድ እንዲያየው፣ እንዲደፍረው፣ መንገድ እንዲጀምር የሚያደርገውን ደግሞ ሌላ የተሻለ አይቷል። እሱ ምንድን ነው? የክርስቶስ በውኃ ላይ መራመድና ና የሚል ክርስቶሳዊ ንግግር ነው። ይህን ባመነ ጊዜ ነው መንገድ የጀመረው። ክርስቶስን እያዩ የክርስቶስን እየሰሙ መጓዝ የሚባለው ነገር ላይ ልቦናችን ከሰነፈ ወዳጆቼ፣ በብዙዎቻችን ትናንትና ላይ የተለመደው ማዕበል ወጀብ የተባለው መልክ ደግሞ ስፍራውን ተክቶ በሕይወታችን ላይ መልኩን መግለጥ ይጀምራል። ያ ነው በጣም ከባዱ ነገር። የምናያቸው ነገሮች አሉ። አሁን ደግሞ እያገኙን ያሉት የማናቃቸው ማዕበሎች አይደሉም። አያችሁ፣ በጽድቅ እውነት ተምረን ያመለጥናቸው ናቸው እያገረሹ ያሉት። ማዕበልና ወጀብ ለጴጥሮስ አዲስ አይደለም። አዲሱ ክርስቶስ በውኃ ላይ ሲራመድ ማየቱ ነው። የዛ እይታ ውጤት የሆነው እምነት አራምዶታል። አንድም ቀን በእግሩ ያልሞከረውን ባህር በእምነት እግር እየረገጠ መሄድ ጀምሯል። ያንን እምነት ለማየትና ለማስቀጠል በሰነፈ ጊዜ ግን የሚያውቀው ትቶት የመጣው ያ ዓለም እንደገና ማስጠም ጀምሯል። ስለዚህ አንዳንድ ጊዜ የተውነው አመፃ እያሰጠመን ከመጣ፣ የራቅነው ዓለማዊነት እያሰጠመን ከመጣ፣ ትተነው የመጣነው ዘፋኝነት እያሰጠመን ከመጣ፣ ትተነው የመጣነው አልኮል፣ ስካር፣ እነዚህ ነገሮች እያሰጠሙን ከመጡ እያችሁ መጠበቅ የሚገባውን አንድ እውነት ከመጠበቅ ሰንፈናል ማለት ነው ወዳጆቼ። አያችሁ፣ በሌላ ችግር አይደለም እየተሸነፍን ያለ ነው። ውሻ ወደ ትፋቱ እንደሚመለስ ትናንትና በጽድቅ እውነትና ትምህርት የተፋነውን መልሶ የሚያስለስ አይነት ልምምድ እየተጫነን ከመጣ ጥንቃቄ ማድረግ መቻል አለብን። ይህ ነው በጣም መታሰብ ያለበት ነገር። ማለት ትናንት እኮ ከወንጌል ውጭ የኖርከው ህይወት ነው። ሰው ወደሚያውቀው እንዴት ይመለሳል? እኔ ግራ ይገባኛል አንዳንድ ጊዜ። በእርግጥ እርግጠኛ አይደለሁም አሁን የምናገርባቸውን ነገሮች፣ ያው ግን እንታማባቸዋለን አይደለ? እንደዚህ ነው፣ እንደዚህ ነው፣ እንደዚህ ያደርጋሉ፣ እንደዚህ ነው፣ ይሰክራሉ፣ ይጠጣሉ ምናምን የሚባል ነገር ስሰማ ያው ታውቃላችሁ፣ ሁለት ሰውም ካረገው የ20,000 ሰዎች ተደርጎ ነው የሚወራው። እና ግን it's okay። ዋናውና ትልቁ ነገር እነዚህን ለማድረግ መጽሐፍ ቅዱሳዊ ማስረጃን ረግጠን ስለሆነ እያደረግናቸው ያለ ነው፣ እየተሞገትን ያለ ነው በነዛ ስለሆነ ይሄ መራመድን ሳይሆን መስጠምን የሚያሳይ ነገር ነው። እዚህ ጋር የሚያዋጣው ምንድን ነው? መጮህ ነው። ጌታ ሆይ እጄን ያዘኝ ነው። እርዳኝ፣ እርዳኝ። ቅድም ካሁን በፊት በጸጋ ታግዤ የተራመድኩት ወጀብ አሁን ግን ጠልፎ እያሰጠመኝ ነው ያለው። ትናንት አንተን አምኜ በጀመርኩት መንገድ ላይ በድል አድራጊነት የረገጥኩት ማንነት አሁን ደግሞ እየረገጠኝ ነው ያለው። ትናንትና ተቋቁሜ እየተራመድኩበት ያለው ህይወት አሁን ግን እያሰጠመኝ ነው ያለው። ልራመድበት የሚገባው መልክ እየሰጠምኩበት ነው ያለው። ስለዚህ እየሰጠመ የሚሄድ ነገር ይሰማችኋል በህይወታችሁ። የ Bible study ያችሁ እየሰጠመ ነው ያለው። ጸሎታችሁ እየሰጠመ ነው ያለው። ለጽድቅ ያላችሁ እውነት እየሰጠመ ነው ያለው። ለእውነተኛ ለእግዚአብሔር ቃል ያላችሁ ረሃብ እየሰጠመ ነው ያለው። እውነትን የእውነት መጠጋት ለዛ መትጋት የሚባል ነገር እየሰጠመባችሁ ነው ያለው። ፍቅራችሁ እየሰጠመ ነው ያለው። ወዳጆቼ ይሄ በብዙዎች ህይወት ላይ ስላያችሁት አትላመዱት። ብዙዎች ጋር ይህን ስለኖሩት እየሳቁ carelessly ሰዎች ከ church እየቀሩ ይስቃሉ አይደለ? Bible ጥለው ይስቃሉ። ህብረት የላቸውም ግን ይስቃሉ። Normal ሆኖባቸዋል። ብዙዎች ጋር normal ስለሆነ በሀገር የመጣ ነው ብላችሁ አትሰለፉ። እጃችሁን አንሱ። እርዳኝ ጌታ ሆይ እየሰጠምኩ ነው ያለሁትኝ። ይሄ አይደለም ስጀምረው ስራመድ ነው ራሴን የማውቀው። አሁን ግን መራመድ አይደለም እየሰጠምኩ ነው ያለሁት፣ እየጠፋሁ ነው ያለሁትኝ። ይሄ መስጠም prophecy ው ድሌን አያሳይም። ሰው መስጠም ከጀመረ መሞት ጀመረ ማለት ነው። መዋጥ ጀመረ ማለት ነው። ድረስልኝ ብሎ እጅን ወደሚደግፈው ጌታ መዘርጋትና በሱ ለመደገፍ በሱ ለመያዝ ከሱ ጋር ተያይዞ የተቋረጠ መራመድ እንዲቀጥል መፈለግ ልብን መጠበቅ ነው። ስለዚህ አጥብቀህ ልብህን ጠብቅ። ለምን ከተባለ ውጤቱ ህይወት ላይ ስለሆነ፣ ህይወት የሚወጣው ከልብ ስለሆነ ምን አይነት ህይወት ልታወጣ አስበሃል? ስለዚህ የተሸነፈ፣ የወደቀ፣ ተስፋ የቆረጠ፣ የጽድቅን እውነት የማያስረዳ ህይወት እንዲገለጥብህ አትፍቀድ።
እንደ ቃሉ የሆነ፣ በቃሉ ስርዓት የቆነጀ፣ በቃሉ ምክር የታጠቀ ሕይወት እንድትገልጥ ካስፈለገ ልብን ጠብቀው። የሕይወት መውጫ ከሱ ስለሆነ ልብን ጠብቅ። ይህ በጣም መሰረታዊ ጉዳይ ነው። ልብ የሀሳብ ዓለማችሁ ነው፣ የእውቀት ዓለማችሁ ነው። ልብ በምን ይጠበቃል ካላችሁ እንደተጋለጣችሁለት የእግዚአብሔር ቃል ጤናማ ምክር አይነት ይጋለጣል። ስለዚህ በትክክለኛ እውቀት የተጠበቁ ልቦች ትክክል ለማድረግ ሲንቀሳቀሱ ይታያሉ። የተዛነፈ ልምምድን የተጋቱ፣ በቀልድ፣ በፌዝ፣ በዋዛ የታጀበ ውሎና አዳር ያበዙ ሰዎች በምንም ታምር ቀልድ ስትሰማ ውለህ mic ይዘህ ቁም ነገር ልትወጣ ልታወራ አትችልም። ለዚህ ነው ወንጌል ብቻ ሊወራበት በተገኘ እድል ላይ ብዙዎች ቀልድ ሲቀልዱ የምትመለከቱት። ሰፊ መቀለጃ ባገኙት ሁሉ ትኩረት ለማግኘት የጽድቅን እውነት በማውራት ከመታወቅ ይልቅ ትውልዱን በቃ ወንበር ስር ከቶ የሚያስቅ ንግግር በመናገር ራሳቸውን መግለጥ እስኪፈልጉ ድረስ ሰዎች የሰነፉበት እንደዚህ አይነት ዘመን ያለ አይመስለኝም። ስለዚህ ወዳጄ ልብን ጠብቅ። ባገኘኸው እድል የመጽሐፉን እውነት ለመግለጥ ጨክን። ብዙዎች ስለወረዱ ተቀላቅለህ አትውረድ። ልብን አትጣል። ዳዊት በአምላኩ በእግዚአብሔር ልቡን አበረታ ተብሎ የተጻፈው ላንተ ነው። በአምላክህ በእግዚአብሔር ልብን አበርታ እንጂ በዙሪያ ያሉት ሁሉ ድንጋይ አንስተው ለመውገር ወደኋላ አይሉም። ሁሉ ልቡን ስለተቀማ ድንጋይ ለቅመዋል። ሁሉ ልቡን ስለተቀማ ለመወገሪያው ድንጋይ ሰብስበዋል። አንተ ግን ከዚህ ልብን ጠብቅ። ጌታ ይረዳሃል። ደግሞ በቅርቡ ጌታ ይመጣል፣ እንገላገላለን። ጽድቅን አክረን እንቀጥላለን። በጣም ወዳችኋለሁ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሃሌሉያ። ተባረኩልኝ።